መዲናችን አዲስ አበባ በርካታ ዓለም አቀፍና አህጉር አቀፍ ጉባኤዎችን አስተናግዳለች። በተለይም በዚህ ዓመት ብቻ ከ150 በላይ ጉባኤዎችን አስተናግዳለች። ለመሆኑ የእነዚህ ጉባኤዎች መበራከት እንደ ሀገር ለኮንፈረንስ ቱሪዝሙ ያለው አስተዋጽኦ ምን ይመስላል ስንል በዓለም አቀፍ ደረጃ የተለያዩ ጉባኤዎችን ከተካፈሉ እንግዳ ጋር ቆይታ እናደርጋለን። አብራችሁን ቆዩ። እንዴት ነህ?
እንዴት ነው?
ደህና ነህ?
ሰላም ነው።
አለን።
ክብሩ ይስፋ።
የከተማዋን view እየተመለከትክ ነው።
አዎ፣ በጣም የተመለከትኩ ነው።
እንዴት አያት?
በጣም ቆንጆ ናለች አዲስ አበባ።
እዚህ ላይ ደግሞ በደንብ ነው የምትታየው ከተማዋ።
በትክክል።
በመዲናችን የተለያዩ አህጉር አቀፍና ዓለም አቀፍ ጉባኤዎች እንግዲህ እየተካሄዱ ነውና የሚገኘው። እነዚህ ጉባኤዎች እንደ ሀገር ለኮንፈረንስ ቱሪዝሙ ያላቸው ሚና ምን ይመስላል የሚለውን ቀዳሚ እናድርግ።
ከተማችን እንደ አዲስ ተሰርታለች። እንደምትመለከቻት ከተማችን በአሁን ሰዓት ለኮንፈረንስ ቱሪዝም ምቹ ብቻ ከመሆን አልፎ ለ urban tourism ወይም ደግሞ ከተማ ተኮር ቱሪዝም ምቹ ሆናለች። በተለይ ኮንፈረንስ ቱሪዝሙን ካነሳን አሁን ቅድም የጠቀሻቸው የተለያዩ የዓለም አቀፍ ጉባኤዎች በከተማችን እየተከናወኑ ነው። እነዛ ጉባኤዎች እንደ ሀገር ብዙ አስተዋጽኦ ይኖራቸዋል።
መዲናችን አዲስ አበባ እንደ ስሟ ጽዱ፣ ውብና ማራኪ እንድትሆን ተደርጎ ከቅርብ ጊዜ በኋላ ከተገነባች በኋላ እንደ አዲስ ይህ የጉባኤዎች መበራከት አሁንም ቀጥሎ ነው ያለው። በተለይ እንደዚህ አይነት ልማት ተኮር የሆኑ ተግባራት እንደ ሀገር ሲከናወኑ ለጉባኤዎች መበራከት ትልቅ እድል ይፈጥራል ብለን መውሰድ እንችላለን።
ትክክል ነው። ከተማ ውስጥ የተሰሩት ልማቶች አብዛኛው የኮንፈረንስ ቱሪዝምን ወይም ደግሞ የ MICE ቱሪዝም ወይም የቢዝነስ ቱሪዝም ብለን የምንጠቅሰውን የሚደግፉ ናቸው። ምሳሌ በከተማ ላይ ሰዎች walk ያደርጋሉ። ኮንፈረንሱን ሙሉ ተሳትፎ ወይም አውደ ርዕዩን ተሳትፈው ሲወጡ እንዲዝናኑ፣ ከተማዋን ለመዝናናትም ከሚመጡበት በዋነኝነት የእውቀት ሽግግር፣ የቴክኖሎጂ ሽግግር ከነዚህ ውጪ ወይም ደግሞ business making ባሻገር ለመንቀሳቀስ ምቹ ይሆንላቸዋል።
መልካም። አሁን ደግሞ እስቲ ትንሽ መዲናችን እየተንቀሳቀስን እየተመለከትን ጨዋታችን እንቀጥላለን። ከጉባኤው ጎን ለጎን የጉባኤው ታዳሚዎች በሚኖራቸው የተወሰኑ ትርፍ ሰዓታት ደግሞ መዲናዋን ዞር ዞር ብለው የመጎብኘት እድላቸው ሰፊ ነውና ይህ አጋጣሚ የቱሪዝም ዘርፉን ከማነቃቃት አኳያ ምን አስተዋጽኦ ይኖረዋል?
መዳረሻዎቻችን በጣም ዘርፈ ብዙ ናቸው። በዓለም አቀፍ መድረክ ላይ በዩኔስኮ የተመዘገቡ በጣም ከፍተኛ መጠን ያላቸው የቱሪስት መስህቦች ይገኛሉ። Diversified የሆኑ ናቸው፣ የተለያዩ ናቸው። የሚዳሰሱ አሉ፣ የማይዳሰሱ አሉ። እንዲሁም ደግሞ ጥንታዊ manuscript ኦችም አሉ። So በአጠቃላይ ከ36 በላይ በዓለም አቀፍ መድረክ ላይ እውቅና የተሰጣቸው የቱሪስት መስህቦች አሉ፣ ኢትዮጵያን ልዩ የሚያደርጋት ማለት ነው። So እነዛን መስህቦች ከኮንፈረንሶችም ከጉባኤዎቹ ጋር ጎን ለጎን የማስተዋወቅ ስራ ይሰራል። የቱሪዝም ሚኒስቴር እዛ መድረክ ላይ በመገኘት የኢትዮጵያን የቱሪስት መስህቦችን ያስተዋውቃል። So ለቀጣይ ጊዜ ወደ ኢትዮጵያ በሚመጡበት ጊዜ እንዲጎበኙ መረጃ የት ማግኘት እንደሚችሉ አንዳንድ ነገሮችን share ያደርጋል ማለት ነው። So ለዛ ነው ብዙ event ኦች ላይ የቱሪዝም ሚኒስቴር የሚገኝበት አንደኛው ምክንያት።
የተለያዩ አህጉር አቀፍና ዓለም አቀፍ ጉባኤዎችን ከኢትዮጵያ ውጪ ተካፍለሃልና እነዛ ጉባኤውን ያዘጋጁ ሀገራት ያንን የጉባኤ እንዴት ለሀገራቸው ልማት ለሀገራቸው እድገት እንዴት ተጠቀሙት የሚለውን ብታካፍለን።
IPM የሚባል meeting ነበረ በቅርብ የተከናወነና እዛ meeting ላይ የዛ ሀገር የነበሩት ሁነት አዘጋጆች በአጠቃላይ ስራዎቻቸውን ሲሰሩ በተቻላቸው መጠን የሀገራቸውን culture በሚያሳይ መልኩ ነው። የሚሰጧቸው ስጦታዎች ሀገር ተኮር ናቸው። የሚያስጎበኟቸው ቦታዎች በጣም የተመረጡና ስለ ሀገራቸው መልካም አመለካከትን የሚያሳዩ መዳረሻዎችን ነው የሚያሳዩትና ከዛ ባሻገር ደግሞ ኢንዱስትሪዎቻቸውንም ልክ እንደዛው ያሳያሉ። ያ ዘርፍ አሁን ምሳሌ በአጋጣሚ ዘርፉ ቴክኖሎጂ ላይ ከሆነ ያቺ ሀገር የደረሰችበትን የቴክኖሎጂ ደረጃ የሚያሳዩ ቦታዎች ላይ ጎብኚዎቹን የማሳየትና እዛም ያንን ተመርኩዘውም ደግሞ ምን ያደርጋሉ፣ ትስስር እንዲፈጠር መድረኮችን ያመቻቻሉ።
እነዚህን ጉባኤዎች ሀገራችን ለያዘችው የኢኮኖሚ እድገት እንዴት እንጠቀመው? ጉባኤዎችን በምን መልኩ ለተያዘው ራዕይ ሀገርን ለማሳደግ ሀገርን ለማልማት ለተያዘው አጀንዳ ይህንን ጉባኤ እንዴት እንጠቀመው?
በቅርብ የተጠናቀቁ ሁለት ሁነቶች አሉ። አሁን በአዲስ አበባ የተከናወነው አንደኛው educational assessment ላይ ትኩረቱን ያደረገ ነው። አንደኛው ደግሞ financial intelligence ላይ ሀገራቶች የገንዘብ ዝውውርን አስመልክቶ የሚመክሩበት መድረክ ነውና እዛ መድረክ ላይ ኢትዮጵያኖች እንደ ኢትዮጵያኖች ዘርፈ ብዙ ተዋንያኖች ይሳተፋሉና እነዚህ መድረኮች ላይ ብዙ ሰው እንደመሳተፉ ምን መደረግ አለበት ካልን የመጀመሪያው ነገር እኛም ከዛ መቀበል ያለብንን ዓለም አቀፍ አሰራር ስርዓቶችን መውሰድ በጣም ተገቢ ነው ብለን እናስባለን። ምሳሌ educational ከሆነ ትምህርት ዘርፉ ላይ ያሉ ተቋማቶች ዓለም አቀፍ ተሞክሮን ሄዶ የመቅሰም ልምምድ፣ የመሳተፍ ልምምድ ቢኖር ኢትዮጵያ በሚገባት ልክ ዓለም አቀፍ አሰራሮችን የማስቀረት አቅም ይኖራታል ብዬ አስባለሁ። So ባለድርሻ አካላት involvement በጣም ተገቢ ነው። ምናልባትም አሁን እያንዳንዱ የምታያቸው event ኦች ከላይ ከኤርፖርት ጀምሮ እስከ ታች አገልግሎት ሰጪ ተቋማት ድረስ የተለያዩ ተግባራቶችን በማከናወን involve ያደርጋሉ ሲከናወኑ። ነገር ግን ደግሞ ሁነቱ already በሚከናወንበት ሰዓት ላይ የትምህርት ተቋማቶች፣ ሙያ ማህበራቶች፣ የቢዝነስ ተቋማቶች ትስስር ለመፍጠር እዛ ጉባኤ ላይ ለመገኘት ጥረት ቢያደርጉ የተሻለ ነው።